አብርሽ ደግሞ ማለት ነው ምን ነው ያዙኝ ልቀቁኝ ያልክ ማለት ይህን ያክል አካበድክ በጣም። እቺ ልጅ እኮ በእግዚአብሔር እጅ ተይዛለች። ለምነሃትስ ተለማምጠሃትስ ቢሆን ብትመለስ ምን ችግር አለው? እንኳን አይደለም ታርቃችሁ ማለት ነው። ነው ወይስ ያየኸው ማለት ያየኸው ነገር አለ ሌላ ማለት እኔ እንጃ። አሁን ካንተ ህዝብ ምንድን ነው የሚማረው አብርሽ? እርጉዝ ሴትን አስቀምጠህ አንተ ወደ ውጭ ሄዳለሁ እንደፈለግኩ እሆናለሁ መለመን ምን ማለት ነው? ማርኬ ግን በጣም ትለያለህ፣ በጣም የምትለይ ሰው ነህ። እስካሁን ድረስ ያው ትንሽ አርፈድ ብታደርግም ግን ለአብርሽና ለሩታ መታረቅ በጣም እየለፋህና እየደከምክ ያለህ ሰው ነህና ማርኬን ሳላመሰግን አላልፍም። በእውነቱ በጣም በጣም ከሚገባው በላይ ልትመሰገን ይገባሃል። በጣም የሰው ልክ ነህ ማርካችን፣ የኛ ጀግና ወንድም ማለት ነው። በምክንያት ነው ያንተን የምወድህ በነገራችን ላይ። እና አብርሽ ደግሞ በጣም አካበደ። እግዚአብሔርን ቤተሰብ ትክክል ነው። አሁን እንደዚህ መሆኑ ሩታን ይቅር ብሎ መመለስ የለበትም። እስኪ እንደው አሁን ሩታ ባለችበት condition እሱ መለመን ነበረበት? ወደ ቤትህ ተመለስ ተብሎ መለመን ነበረበት? ከሩታ ጋር ካልታረቀ ተብሎ መመለስ ነበረ መለመን ነበረበት? የምር ደስ አይልም አብርሽ፣ ትክክል እያደረግክ አይደለም። እውነቴን ነው። ማርኬን አደራ ምናምን እንዴ ማርኬ ያንተን እዳ ማርኬ ምንም እዳ የለበትም። ሩታን አደራ የምትለው ሩታ እኮ ያንተን ልጅ ነው የያዘችው። ሩታ እኮ ያረገዘችው ያንተ ልጅ ነው። ማርኬ ሳይሆን እኮ አንተ ነህ የምታስፈልጋት። እንዴ በዚህ ሰዓት እኮ አንተ ነህ ከጎኗ ልትሆን የሚገባው። በዚህ ሰዓት ብቻ ሳይሆን እስካሁንም ባለው ሰዓት እኮ ሩታ እኮ የባሏን እንክብካቤ ማግኘት ያለባት ሰዓት ነው። አንተ ግን ሩታን አደራ ብለህ ለማርኬ ጭራሽ ኧረ እባክህ የምር ደስ አይልም። ይሄን ባህሪን አስተካክል። እንደዚህ አንተ ትልቅ ነህ ማለት ታዋቂ ሰው ነህ። ከአንተ ወጣቶች ህፃናቶች ያውሃል። ከአንተ ምንድን ነው ሊወስዱ የሚችሉት? ስለዚህ አውቃለሁ የዋህ ነህ፣ ግን ደግሞ ለሁሉም ነገር ልክ አለው። ከሩታ ጋር ወደ ቤትህ ብትመለስ ጥሩ ነው። መልካምነትን ነው አንተ ለኛ ማስተማር ጭካኔን ሳይሆን። በተለይ በተለይ አሁን እንደዚህ እንድል ያስገደደኝ አሁን ያለችበት ሩታ condition ኗ ነው እንደዚህ እንድልህ ያስገደደኝ ማለት ነው። እና እባክህ አብርሽ የምር ከራስህ ጋር ሁን።